በሰማያት ያለ ሊቀ ካህናት።
የሊቀ ካህናቱ ስራዎቹን ልይና ወደ ልብሶቹ ገባለሁ። ሊቀ ካህናቱ የሚሰራቸው ስራዎች በነጥብ እናያቸው ዝርዝሮች። ዋናው ሊቀ ካህናት ወደፊት በደንብ ስንገባ እየገባን እየገባን ስንመጣ ብዙ ነገር ያሳየናል ጌታ። ግን ስራዎቹን ቶሎ እኔ አንደኛ የሊቀ ካህናቱ ስራ፣ እዚህኛው ሊቀ ካህናት የብሉይ ኪዳኑ ሊቀ ካህናት ስራዎቹ በአዲስ ኪዳን ኢየሱስ ክርስቶስ ለሰራቸው ነገሮች ማብራሪያ ናቸው፣ ማስረጃ ናቸው፣ ማሳያ ናቸው። እስቲ አስቡ። በዓለም ላይ ያሉ ታዋቂ ታዋቂ ሰዎች አሉ። ወይ የሆነ አንድ ሀገር ጠቅመው ወይም አንድ ሀገር ጎድተው የሞቱ ይኖራል። ታዋቂ ሰዎች ወይ አንድ ፈላስፋ ወይም አንድ ሳይንቲስት ወይም የፖለቲካ ሰው ወይም አንድ ባለ ታዋቂ ፊልም actor ወይ የሆነ ነገር ታዋቂ ሰዎች አሉ። የነሱ የህይወት ታሪክ ሲጻፍ ቢያንስ መጽሐፉ ትልልቅ ነው የሚሆኑ፣ volume ትልልቅ። አጼ ቴዎድሮስና የኢትዮጵያ አንድነት የሚለው መጽሐፍ አይተሃል? ራሱ መጽሐፍ ቅዱስ ያክላል። ሁሉ ስለ አጼ ቴዎድሮስ ነው። አጼ ምኒልክና የኢትዮጵያ አንድነት የሚለውም እንደዛው ነው። አይተዋል? Volume የኔ ያክል። ሌላ የታዋቂ ሰዎች የነ ሆቺሚን ታሪክ ይህንን ያካክላል መጽሐፍ። ኃይለ ሥላሴ እንኳን ባቀማቸው ህይወቴና የኢትዮጵያ እርምጃ የሚል ራሳቸው የጻፉት መጽሐፍ፣ እሳቸው የጻፉ ቢተወደዱ ይጻፍ አናውቅም፣ ግን መጽሐፉ እኛ ቤት አለ። ይሄን ያክላል ሰማያዊ መጽሐፍ ህይወቴና የኢትዮጵያ እርምጃ ይላል። ትልቅ ነው። በዚህ ምድር ላይ እምብዛም ለዓለም ያልጠቀሙ ያው መቼስ የሆነ ነገር ላይ ስለነበሩ ታሪክ አላቸው የተባሉ ሰዎች መጽሐፍ ታሪካቸው ይሄን ያካክል መጽሐፉ። የዓለምን ታሪክ እንደዚህ upside down የገለባበጠ፣ የሃይማኖቱን ዓለም ስርዓት ፈጽሞ መንገዱን ባስቀየረ መንገድ ክርስትና የሚባል ነገር ያመጣ፣ ዓመተ ኩነኔን ወደ ዓመተ ምሕረት የቀየረ፣ የእግዚአብሔርን አሰራር ሙሉ በሙሉ የቀየረ የዛ የናዝሬቱ የኢየሱስ ታሪክ ግን አራት ወንጌል ብቻ ነች ያለችው። ትንንሽዬ ትንንሽዬ። አፄ ቴዎድሮስ ምን ያህል ሰው እንደተከተላቸው አላቅም። አሁን ሚሊዮን ላይሞላ ይችላል። እነዚህ ታሪካቸው በትልልቁ የተደጎሰላቸው ኃይለ ሥላሴ ምን ያህል follower እንዳላቸው አላቅም። ሌሎቹም በወፋፍራም የተጻፈላቸው ምን ያህል እንደሆነ አላቅም። በዓለማችን ላይ ቢያንስ 2 ቢሊየን ንጹህ አማኞች አሉት የተባለው ጌታ ኢየሱስ ታሪኩ በአራት ወንጌሎች ነው የጻፈው። የዓለምን መንግስታት የቀየረ፣ system ኣቸውን የቀየረ፣ የፖለቲካ ስርዓታቸውን የቀየረ፣ የወታደራዊ አቋማቸውን፣ የኢኮኖሚ ስርዓታቸውን፣ ሁሉን ነገር የቀየረው የኢየሱስ ታሪክ አራት ትንንሽ ማቴዎስ ወንጌል የምትባል ትንሽ፣ ማርቆስ፣ ሉቃ፣ ማርቆስማ እንደው ስንት ገጽ እንደሆነች ቆጥረያት እንግዲህ እጭ ምታክ እንዴት ተጻፈለት? ለሱ ትልቅ መጽሐፍ አልነበረም ሆነ። ዮሐንስ ምን አለ? ጌታ ኢየሱስ ክርስቶስ ያደረጋቸውን ታሪኮች ሁሉ ብንጽፍ መጽሐፍቶቹን ራሱ ዓለም ሊሸከማቸው ባልቻለ ነበር ይላል። እና ታዲያ ወንጌል አድርጎ ብቻ ጻፈ። አየህ፣ አይዞ አራት ወንጌል ብቻ ስለ ኢየሱስ ያወራል ብለን ካሰብን ነው መጽሐፉ ትንሽ የሚሆን። ሙሉ የብሉይ ኪዳን መጽሐፍ ከዘፍጥረት እስከ ዮሐንስ ራእይ አዲስ ኪዳኑ ያለው 66ቱ ስለማን ነው የሚያወራው አልን? ስለ ኢየሱስ ነው። ስለዚህ ሰው የኢየሱስ ታሪክ አጭር የሚመስለው አራቱን ወንጌል ስለሚያይ፣ የብሉይ ኪዳኖቹ ከዘፍጥረት ጀምሮ ያሉት ስለሱ ስለሚያወሩ መጽሐፉ ሙሉ ይሄ ሙሉ ስለ ኢየሱስ ነው የሚያወራው። ስለ ኢየሱስ አጭር ታሪክ ነው የምታገኘው አራቱ ወንጌል ውስጥ። ሙሉን ታሪክ የምታገኘው ብሉይና አዲስ ኪዳን ውስጥ ያሉትን ስታገናኝ። ኢየሱስ አጥንቶቹ እንደተቆጠሩ ዮሐንስ አልጻፈልህም፣ ማርቆስ አልጻፈልህም፣ ሉቃስ አልጻፈልህም፣ ሌሎቹ አልጻፉም። መከራውን እነሱ ከጻፉት በተጨማሪ ገልጦ ስዕሉን ያሳየን መዝሙር ነው። ዳዊት ነው ያሳየን። አጥንቶቹ ሲቆጠሩ፣ ኃይሉ እንደ ገል ሲደርቅ፣ መናገር አቅቶት ምላሱን ከጉሮሮ ሲጣጋ እነዚህን ቃላት ተጠቅሞ ስለ ኢየሱስ ያወራው ዳዊት ነው። ሕፃን ተወልዶ ማን ነው እሱ፣ ማን ነው እሱ፣ ማን ነው እሱ ሲባሉ እሱም ድንቅ መካር ኃያል አምላክ ብሎ የነገረን ኢሳይያስ ነው። አየህ፣ ስለዚህ የብሉይ ኪዳን መጽሐፍት ጋር ተጨምሮ ነው ኢየሱስ በደንብ የሚብራራው። ለዚህ ነው ብዙ ሌላ ወፋፍራም መጽሐፍ ማጻፍ ያልተፈለገው። በአራት ወንጌል ውስጥ እንዴት እንደተጸነሰ፣ እንዴት እንደተወለደ፣ እንዴት እንዳገለገለ፣ እንደሞተ፣ እንደተነሳ፣ እንዳረገ፣ እንደሚመጣ ነገረን። ዝርዝር ማብራሪያውን ግን ሙሉ መጽሐፍ ውስጥ ነው የምታገኘው። ከዘፍጥረት ጀምሮ ያለው የሱ ታሪክ ስለሆነ ማለት ነው። ልክ እንደዛው ይሄም ሊቀ ካህናት በብሉይ ኪዳን የሚሰራቸው ስራዎች ሁሉ ስራዎቹ እናያቸዋለን። ኢየሱስ ክርስቶስ እውነተኛው ሊቀ ካህናት በአዲስ ኪዳን ሲመጣ እንዴትና የሊቀ ክህነት ስራውን እንዴትና ለምን እንደሚሰራ የሚያብራሩ ናቸው እነዚህ ታሪኮች ማለት ነው። ስለዚህ ሊቀ ካህናቱን ስራዎች ቶሎ ቶሎ በጥቅስ እናያቸው። አንደኛ ካህናቶች የሚባሉ አሉ። ሊቀ ካህናቱን ነው እኔ አሁን እያወራ ያሉት ዋናውን። ሌሎቹ ካህናቶች አሉ፣ የአሮን ልጆች አሉ፣ ማጠኛው ላይ የሚያጥኑ፣ መሰዊያው ላይ በስራ busy የሆኑ ካህናቶቹ አሉ። ይሄ ዋናው the high priest የሆነው ሰውዬ ግን የነሱ chief ኣቸው ነው። እሱ ግን የሚሰራቸው ስራዎች በጣም ውሱን ናቸው። አንደኛ በኃጢአት ማስተስሪያ ቀን ማለት በዓመት አንድ ቀን የሚከበር በሰባተኛው ወር ላይ የሚከበር የኃጢአት ማስተስሪያ ቀን አለ። በዚያን ቀን በዓመት አንድ ጊዜ ብቻ የኃጢአት ማስተስሪያን ቀን ፕሮግራም ሙሉን የሚመራው፣ በኃጢአት ማስተስሪያ ቀን ላይ የሚቀርበውን የእንስሶች ደም ወደ መቅደስ ውስጥ ይዞ የሚገባው እሱ ነው። በዛን ቀን ላይ ምን እንደሚያደርግ ጥቅሱን እዩ። ዘሌዋውያን 23፣ ዘሌዋውያን 23 የሊቀ ካህናቱ ስራዎች። እግዚአብሔር ሙሴን እንዲህ ብሎ ተናገረው። በዚህ በሰባተኛው ወር 10ኛው ቀን የማስተስሪያ ቀን ነው። የተቀደሰ ጉባኤ ይሁንላችሁ፣ ሰውነታችሁን አስጨንቋት። ለአይሁዶች ለእስራኤል ነው የሚለው። ለእግዚአብሔር የእሳት ቁርባንን አቅርቡ፣ በአምላካችሁ በእግዚአብሔር ፊት ማስተስሪያ ይሆንላችሁ ዘንድ የማስተስሪያ ቀን ነውና በዚያ ቀን ስራ ሁሉ አትስሩ። በዚያ ቀን የማይዋረድ ሰው ሁሉ ከሕዝቡ ተለይቶ ይጥፋ። በዚያን ቀን ስራ የሚሰራውን ሰው ሁሉ ከሕዝቡ መካከል አጠፋዋለሁ። ስራ ሁሉ አታድርጉበት። በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ስርዓት ነው። የዕረፍት ሰንበት ይሁንላችሁ። ሰውነታችሁን አዋርዱ። በወሩ በዘጠነኛው ቀን ማለት በዚህ በሰባተኛ ወር በዘጠነኛው ቀን በማታ ጊዜ ከማታ ጀምራችሁ እስከ ማታ ድረስ ሰንበታችሁን አድርጉ ወይም እረፍትን አድርጉ አላቸው። ይሄ የበዓሉ ቀን በሰባተኛው ወር በ10ኛው ቀን ላይ አይሁዶች የሚያከብሩት ዓመታዊ በዓል አለ። በዓመት አንድ ጊዜ ብቻ የሚፈጸም በሰባተኛው ወር ላይ፣ እሱም የማስተስሪያ በዓል ቀን። ያን ጊዜ የእስራኤል ሕዝብ ሁሉ በእግዚአብሔር ፊት ራሳቸውን የሚያስጨንቁበትና ራሳቸውን የሚያዋርዱበት የንስሐ ቀናቸው። እግዚአብሔር ከሕዝቡ መካከል ለይቶ እንዳያጠፋቸው ለማስተስሪያ የሚሆን መስዋዕት እንዲቀርብ የሚከበር ቀን ነው። አሁን ካህናቶች በየቀኑ ሰዎች በደከሙ ቁጥር፣ ኃጢአት በሰሩ ቁጥር መስዋዕት ሄደው ሲያቀርቡ፣ የመስዋዕት ስራ ሲያስፈጽሙ፣ ሊቀ ካህናቱ ግን ልዩ የሆነ የኃጢአት ማስተስሪያ ቀን የሚባል አለ። እሱ ላይ ዋና ሰራተኛ ነው የሚሆነው። ምን ያደርጋል? በዚያን ቀን ላይ አንደኛ ወደ ቅድስተ ቅዱሳን ውስጥ ይገባል። በዚህኛው ቀን ላይ ወደ ቅድስተ ቅዱሳን ዘሌዋውያን 16 ቁጥር 3 ላንብላችሁ። እንዲሁ አሮን ለኃጢአት መስዋዕት ወይፈን ለሚቃጠል መስዋዕት አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ። የተቀደሰውን የበፍታ ቀሚስ ይልበስ፣ ቅድም የለበሰውን ማለት ነው። የበፍታ ቀሚስ ይልበስ፣ የበፍታውም ሱሪ በገላው ላይ ይሁን፣ የበፍታውን መታጠቂያ ይታጠቅ፣ የበፍታውን መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው ወዘተ ይላል። ባጭሩ በዚያን ቀን ላይ ጥጃውን እናም አውራ በግ ወይፈን ለሚቃጠል መስዋዕት በዓመት አንድ ጊዜ ለሕዝቡ ለማቅረብ ሙሉ ከታች እስከ ላይ ነጭ ሱሪ፣ ነጭ ሸሚዝ ከውስጥ የሚለብሰው አለ በፍታ የሚባል፣ እሱን ለብሶ ይቀርባል። አንዱ ስራው ይሄ ነው። ቁጥር 3 ላይ ያለው። ቁጥር 15 ላይ በዚሁ ቀን ላይ ቁጥር 15 ስለ ሕዝቡም ኃጢአት የሚሰዋውን መስዋዕት ፍየል ያርዳል፣ ደሙንም ወደ መገናኛው ውስጥ ያመጣዋል። በወይፈኑም ደም እንዳደረገ በፍየሉ ደም ያደርጋል። በመክደኛው ላይና በመክደኛው ፊት ይረጨዋል። ከእስራኤል ልጆች ርኩስነት ከመተላለፋቸው ከኃጢአታቸው የተነሳ ለመቅደሱ ያስተሰርይለታል። እኔ ማዝነው ታውቃላችሁ፣ በዓሉ የምን ቀን ነው? የማስተስሪያ ቀን ነው።
አይደለ? የማስተስሪያ ቀን ህዝቡ ምን ሰርተዋል? ኃጢአት። እግዚአብሔር እንዳያጠፋቸው በዛን ቀን በእግዚአብሔር ፊት ራሳቸውን ያስጨንቃሉ። ሁሉም ሰው ራሱን ያስጨንቅ፣ ሁሉም ሰው ራሱን ያዋርድ። ያ የማስተስሪያ ቀን ነው። ከዚያ በኋላ ሊቀ ካህናቱ የእንስሶቹን ደም ይዞ ይምጣ። ከዛስ በእግዚአብሔር ፊት በመጋረጃው ላይ ይረጫዋል። ረሽቶ ከህዝቡ ኃጢአት መቅደሱ እንዳይረክስ ለመቅደሱ ያስተሰርይለታል። እያነበባችሁ ነው። ለምኑ በደንብ ስሙት። ቁጥር 16 ከእስራኤል ልጆች ርኩስነት ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል። ህዝቡ ምንድን ነው? አሁንም እርኩስ ነው፣ ኃጢአተኛ ነው እና ደም ይረጫል። ህዝቡ ራሳቸውን ያስጨንቃሉ። እግዚአብሔር እንዳያጠፋቸው ራሳቸውን ያዋርዳሉ። ማንም ሰው መዘናጋት የለበትም። ቤቱ መዋል የለበትም። ሌላ ስራ መስራት የለበትም። ዛሬ የምናልቅበት ቀን ነው ወይም የምንተርፍበት ቀን ነው ብሎ በእግዚአብሔር ፊት ራሱን ሰብስቦ የሚያዋርድበት ቀን ነው። ሊቀ ካህናቱም የእንስሳውን ደም ይዞ መጥቶ በመጋረጃው ላይ ይረጫል፣ ለመቅደሱም ያስተሰርይለታል። ከማን? በህዝቡ ኃጢአት እንዳይረክስ መቅደሱ ያስተሰርይለታል። እንዲሁም በርኩስነታቸው መካከል ከነርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። እርሱም ለማስተስረይ ወደ መቅደስ በገባ ጊዜ ለራሱ ለቤተሰቡ ለእስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። ልክ መገናኛው ድንኳን ውስጥ ካህናቶች ሁሉ ውጭ ይሆናሉ። በፊት ሁሌ በየቀኑ ይገባሉ። ማለት ይሄኛው መስዋዕት ፈጽሞ የዘላለምን ስርየት እንደማያሰጣቸው ዕብራውያን ምዕራፍ 10 ቁጥር 4 ላይ ተጽፏል። ምን ተብሎ? የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ ከቶ የማይቻል። ህዝቡ ራሳቸውን ያስጨንቃሉ፣ ያዋርዳሉ። ሰውየው በዚህን ቀን ላይ ለማስተስሪያ ወደ መቅደስ በገባ ጊዜ ለራሱ ለቤተሰቡ ለእስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። የግድ አሁን በደንብ አስተውሉ። ይሄን የሚያደርገው በዓመት ስንቴ ነው? አንዴ ነው። በዓመት አንዴ ሆነ ተብሎ ነው ይሄ የሚፈለገው። በየቀኑ አይሆንም። በዓመት አንድ ጊዜ ብቻ። ሁለተኛ እሱ በዓመት አንድ ጊዜ ገብቶ እስኪያስተሰርይላቸው ድረስ ማንም ሰው መቅደስ ውስጥ መግባት አይችልም። ካህኑ ራሱ ያን ቀን ተራ ምዕመን ይሆናል። በዚያን ቀን ላይ መደበኛው ካህን ራሱ እንደ ካህን act አያደርግም፣ ተራ ሰው ይሆናል። በዓመት አንድ ጊዜ ገብቶ ካላስተሰረየ በቀር መቅደስ ውስጥ እንኳን መግባት መብት ያለው ማንም ሰው አይኖርም። ስለዚህ ካህኑ ከነገ ጀምሮ እንደ ካህን ሆኖ ገብቶ ዓመት ሙሉ የሚቆይበት ምክንያት በዓመት አንድ ጊዜ በቀረበው የማስተስሪያ መስዋዕት፣ ያ መስዋዕት እስካልቀረበ ድረስ መቅደሱ አካባቢ ማንም አይገኝም። ከማን በቀር? ከሊቀ ካህናቱ በቀር። ሊቀ ካህናቱ ደም ይዞ ገብቶ የማስተስሪያውን ስርዓት ካልፈጸመ ካህናቱ እንኳን ካህናት አይሆኑም። ተራ ዜጋ ነው የሚሆኑት። የግድ መጀመሪያ መፈጸም ያለበት ነገር ስላለ ማለት ነው። ይህንን ያስፈጽማል። ቁጥር 33 ላይ፣ ቁጥር 33 ለቅድስተ ቅዱሳን ያስተስርይ፣ ለመገናኛው ድንኳን ለመሠዊያው ያስተስርይ፣ ለካህናቱም ለጉባኤም ሕዝብ ሁሉ ያስተስርይ ይላል። ምንም ይቀር የለም። ያን ቀን መገናኛው ድንኳን፣ ሕዝቡ፣ መሠዊያው፣ መስዋዕቱ፣ ሁሉም ነገር የኃጢአት ስርየት የሚፈጸምበት ቀን ነው። ቁጥር 34ም ይህም አንድ ጊዜ በዓመት የሚፈጸም ነው። ቁጥር 34 ይህም አንድ ጊዜ በዓመት ለእስራኤል ልጆች ስለ ኃጢአታቸው ሊያስተሰርይ ዘንድ የዘላለም ሥርዓት ይሁንላችሁ። እግዚአብሔር ሙሴን እንዳዘዘው እንዲሁ አደረገ። አሁን አንድ ጥቅስ ሄደን እንይ። ዕብራውያን መጽሐፍ ግን ሌላ ይነግረናል። ያ ይቀርብ የነበረው ነገር ፈጽሞ ፈጽሞ ኃጢአትን የሚያስወግድ ግን ከቶ አልነበረም። እውነተኛ የሆነው ነገር እስኪመጣ ድረስ እግዚአብሔር የተናገረው ነገር የእንስሳና የፍየል ደም እያቀረብክ አንድ ዓመት ሰው survive ያደረገው ነገር ፈጽሞ የኃጢአት ስርየት ማምጣት ግን አልቻለም። ከኃጢአት ስርየት አንጻር ምንም የሚነጻ የሚወገድም ኃጢአት አልነበረም። ዕብራውያን መጽሐፍ እንደዚህ ይላል። ዕብራውያን ምዕራፍ 10 ከቁጥር 3 ብንጀምር፣ ነገር ግን በዚያ መስዋዕት፣ በድሮ መስዋዕት ሊቀ ካህናቱ በዓመት አንዴ እየገባ ደም መጋረጃ ላይ በረጨ ቁጥር በዚያ መስዋዕት በደንብ ስሙ፣ በየዓመቱ የኃጢአት ማስተስሪያ ነው መታሰቢያ አለ። አሁን ሲተረጉመው ምን ማለት ነው? ሊቀ ካህናቱ ህዝቡ እየተንቀጠቀጠ ነው፣ እየፈራ ነው። ዛሬን እግዚአብሔር ፊቱን አክብዶ ያጠፋኛል አያጠፋኝ፣ የሊቀ ካህናቱ መስዋዕት ይቀበላል አይቀበልም ያለ ሰው በሚንቀጠቀጥበት ቀን ላይ ሰውየው የኃጢአት ማስተስሪያ የሚመስል የፍየል የኮርማ ጥጃ ምናምን ይዞ ደም ይዞ ገባና ይረጫል። ሲረጭ ዓላማው የእግዚአብሔር ዓላማ የህዝቡን ኃጢአት በበግ ደም ነው፣ በፍየል ደም ነው፣ በጥጃ ደም፣ በኮርማ ደም ለማስወገድ ነው ወይስ ሰው በየዓመቱ ኃጢአቱ ትዝ እንዲለው ነው? ቆቆቆ ምን እንደሚሉ በደም ስሙ። እንደውም ከምን ልጀምር? ከቁጥር 2 ጀምር። እንደዚያማ ባይሆን የሚያመልኩት እስራኤል ማለት ነው አንድ ጊዜ ነጽተው ከዚያ በኋላ በህሊናቸው ኃጢአትን ስላላወቁ ወይም ነፃ ነኝ አሁን ኃጢአት የለብኝም ስላሉ ማቅረብን በተው አልነበረምን? Okay፣ በየዓመቱ ነው የሚቀርበው ይሄ። ለምን በባለፈው ዓመት አንዴ ቀርቦ የለ በቃ ለምን አይቀርም ከዚህ በኋላ? ባለፈው ዓመት አቅርቧል ሰውየው፣ ይሄ ሊቀ ካህናቱ ፍየል ምናምን ደም ረጫጭቷል። አሁንም በዓመቱም አለ፣ ሰባተኛው ወር መጣ ቁጥር አለ። አሁን ማለት ጳውሎስ ምን አለ? አንድ ጊዜ በቀረበው ነጽተው ቢሆን ህሊናቸው በቃ I'm free ጸድቄያለሁ፣ እግዚአብሔር ልጅ ሆኛለሁ፣ ወርሻለሁ ብሎ ከዚያ በኋላ መስዋዕት ማቅረብ ባቆሙ ነበር። ታዲያ እንደዛ ከሆነ ማያስተሰሪ ከሆነ ህሊናቸውን ማያነጻ ከሆነ በየዓመቱ እግዚአብሔር ይደረግ ለምን አለ ሲል ምን አለ? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት ማስተስሪያ ነው መታሰቢያ። ቆቆ እንግሊዘኛው but those sacrifices are an annual reminder of sins፣ አመታዊ የኃጢአት reminder ናቸው። አላችሁ ሞባይላችሁ ላይ reminder ሞባይል ትሞላለህ። የእንትና birthday የእንትና የልደት ቀን ምናምን reminder ላይ ትሞላላችሁ አይደል? ቀኗ ስትደርስ ምን ይላል? ቲቲቲቲቲቲ ስትል ስትከፍት የወንድም ሀብታሙ ልደት ይላል። አሁን reminder ማለት ምንድን ነው? የረሳኸውን ማስታወሻ። ከኃጢአት ማስተስሪያ ቀን በፊት በነበሩት ቀኖች ይሻልሃል። ዘና ብለህ እየኖርክ ነበር። እያፏጨ ስትኖር ምንድን ነው ሲባል ነገ የኃጢአት ማስተስሪያ ቀን ነው። አሁን ማስተስሪያ ይመስልሃል። ጳውሎስ ምን አለው? ማስተስሪያ ሳይሆን ጭራሽ reminder ነው። ቲቲቲቲቲ ምን ኃጢአተኛ ነህ። ቲቲቲቲ መስዋዕቱ በታየ ቁጥር ምን እንደሆንክ ነው የምታውቀው። በቃ ስራህን ሁሉ ታቆማለህ፣ ቢዝነስን ሁሉ ታቆማለህ። እግርን አጣጥፈህ መቅደሱ ፊት ለፊት ቁጭ ነው ቁጭ። ምን መሆንህን ታስታውሳለህ። አቤት ኃጢአተኛ መሆንህን በደንብ አድርገህ እንድታስታውስ ትደረጋለህ። ቀኑን ሙሉ ቁጭ ብለህ ቁጭ በል መቅደሱ ጋር ቁጭ በቃ ስፈሩ እዚህ ሁሉም ሰው በቤቱ ወጥቶ ሁሉም ሰው ሰብስበው ምንድን ነው ዛሬ ያው ኃጢአተኛ መሆናችን የምናስታውስበት ቀን ነው። ትላንት እኮ ደህና ነበርክ፣ ደህና እየተጫወትክ ነበር፣ ከጓደኞች ጋር እኮ እየሳክ ነበር። በዛች ቀን ላይ ግን በእነዚያ መስዋዕቶች የምን መታሰቢያ አለ? አቤት የኃጢአት መታሰቢያ አለ። ሕያው ቃል አለ። ምን ይላል ሕያው ቃል? የኃጢአት መታሰቢያ የሚለው
ሊያድናቸው የሚችልማ ቢሆን ኖሮ
ይህ ቅድም ሊቀ ካህናቱ ይዞ የሚገባውን ማለት ነው። ሊያድናቸው የሚችል ቢሆንማ ኖሮ
አንድ ጊዜ በሚያቀርቡት መስዋዕት ኃጢአታቸው ተደምስሶ ንጹሕ በሆኑ ነበር። ከሕሊና ወቀሳም ነፃ ስለሚሆኑ ደግሞም ደጋግመው መስዋዕት ማቅረብ ባላስፈለጋቸውም ነበር።
እሺ ታዲያ ለምንድን የሚቀርበው?
ቀጥል።
ቀጥሎ።
ነገር ግን በየዓመቱ የሚያቀርቡት መስዋዕት ኃጢአታቸውን በማስወገድ ፋንታ በየጊዜው እንዲያስታውሱትና እንዲያስቡት አደረጋቸው።
ጭራሽ ምን ሆኖ በምንነት አገለገለ? ማስወገጃ ነው ማስታወሻ? ማስታወሻው ነው አገለገለ። ለምንድን ነው ጳውሎስ ይሄን የሚለን? እዚህ ቤት ያላችሁ ሰዎች በፍየልና በበግ ደም ይሄኛው ሊቀ ካህን የቅድሙ ይዞ የገባ መስዋዕት ስላይደለ የነጻችሁት፣ እንደ አይሁዶች አሁንም ኃጢአተኛ ነኝ ሲኦል ነው የሚጠብቀኝ ብላችሁ የምታስቡ ከሆነ የኢየሱስ ደምና የበጉ የፍየሉ ደም ለእናንተ አልተለየም። የአይሁዶች መስዋዕት ያልጠቀማቸው ሊቀ ካህናቱ ይዞ ሕሊናቸውን ምንድነኝ ሊል አላስቻለም። ነጽቻለሁ፣ ጻድቄያለሁ፣ የእግዚአብሔር ልጅ ነኝ፣ ወራሽ ነኝ፣ ተቀድሻለሁ፣ ወርሻለሁ እንዳይሉ ያደርጋቸዋል። ምንም ጭራሽ ኃጢአተኛ ነኝ፣ እርኩስ ነኝ፣ ቀጣፊ ነኝ፣ ዋሾ ነኝ የዓመቱን ሙሉ እያሰበ የዛን ቀን ሰው ደረቱን ይደቃል፣ ያለቅሳል። ማስታወሻ ሆነ። አሁን የነሱን ነገር ማጥናት አይደለም የሚጠቅመን፣ የኢየሱስ ደግሞ የዚህ ተገላቢጦሽ ነው ነው። አገኛችሁ? የኢየሱስ ደግሞ የዚህ ምኑ ነው? ተገላቢጦሽ ነው። አለበለዚያ እንደነሱ አሁንም እርኩስ ነኝ፣ ቆሻሻ ነኝ፣ ኃጢአተኛ ነኝ፣ እንትን ነኝ ማለት የኢየሱስ ደምና የበጎቹ ደም ልዩነት አልተለያችሁም ማለት ነው። አሁን ምንድነው ማለት ያለብህ? ለእኔ የቀረበው መስዋዕት ግን ኃጢአት ማስታወሻ ሳይሆን ኃጢአት ማስረሻ ነው። እስቲ ጻድቅ ነኝ በሉ፣ በእኔ ታሪክ ውስጥ በሉ፣ በክርስቶስ ምክንያት የኃጢአት መታሰቢያው ተወግዷል በሉ። ጸድቄያለሁ፣ ተቀድሻለሁ፣ በደሙ ነጽቻለሁ፣ የእግዚአብሔር ልጅ ሆኛለሁ፣ ኃጢአት በእኔ የለም፣ ከነድካሜ ተቀብሎኛል። በኢየሱስ ምክንያት ተቀብሎኛል። በኢየሱስ ውስጥ ተቀብሎኛል። ያ ማለት የእነሱን ታሪክ ማጥናት እኮ አጥኑና ታሪካቸው ይጠቅማል ሊለን ሳይሆን የሚጠቅመን ወደኛ ስንቀይረው ነው። እነሱ እንደዛ ሆኑ የእኛስ እንዴት ነው የሚለው ሲመጣ ነው። አሁን ምን ይላል? የኛው ሊቀ ካህናት በዓመት አንድ ጊዜ የኃጢአት መስዋዕትን ይዞ ይገባል ብያቸዋለሁ። ግን ይዞ የገባው የኃጢአት መስዋዕት አንዴ ለዘላለም ሰውን ማንጻት አልቻለም ይልና ወደ ኢየሱስ ሊያመጣልን ነው ማለት ነው። የድሮ ሊቀ ካህናት ስራዎቹ እነዚህ ናቸው ስንል ማለት ነው። ወደ ኢየሱስ ሲያመጣቸው እስቲ ዕብራውያን መጽሐፉ ዝም ብሎ አንድ ጊዜ አንድ ጊዜ የሚል ብቻ ራሱ ፈልጉ፣ ከኢየሱስ አገልግሎት ጋር ስለሚገናኝ ማለት ነው። ዕብራውያን 9 ቁጥር 9 ይህም ለአሁኑ ጊዜ ምሳሌ ነው። እንደዚሁም መባና መስዋዕት ይቀርቡ ነበረ። እንደዚሁም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸው። አይሁዶች ወይም በሊቀ ካህናቱ በኩል የሚፈጸመው አምልኮ የስጋ ስርዓቶች ብቻ ናቸው። እና የሚያመልከውን ወይም እስራኤላዊውን ሰውዬ በህሊና ፍጹም ሊያደርጉት አይችሉም። ሰውየውን እነዛ የድሮ ሊቀ ካህናት የሚያቀርባቸው ሰውየውን በምን ፍጹም ሊያደርጉት ምን ማለት ነው? በህሊና ፍጹም ሊያደርጉት አይችሉም። በህሊና ሰውየውን ፍጹም ምን ማለት ነው? ፍጹም ሰው ፍጹም አይደለም ሲባል ምን ማለት ግን እዚህ ጋር ፍጹም ሊያደርገው ሰውየውን አልቻለም ሲባል ፍጹም ምን ማለት ነው? Perfect፣ ኃጢአት የሌለበት፣ ኃጢአት ሰርቶ የማያውቅ፣ ቅዱስ፣ ጻድቅ፣ ልክ ኢየሱስ ማለት ነው። Perfect። እና የድሮ መስዋዕት የሚያመልከውን እስራኤላዊውን ሰውዬ በህሊና ሰውየውን ምን ሊያደርገው አይችሉም? ፍጹም ሊያደርጉት አይችሉም። የኛ እኮ አማርኛ ይሄ ነው እንግዲህ አሁን ችግሩ። ፍጹም ሊያደርጉት አይችሉም ምን ማለት ነው? መስዋዕትም ከቀረበ በኋላ ሰውየው ምንድነኝ ብሎ አያስብም። ህሊናው ምንድነኝ ብሎ አያስብም። አሁን ጸድቄያለሁ፣ አሁን ተቀብሎኛል፣ አሁን ምንም ኃጢአት በእኔ የለም፣ እኔ አሁን perfect ሰው ነኝ ብሎ እንዲል አያደርጉትም የድሮዎቹ። Okay፣ አሁን ዞሮ ዞሮ የት ጋር ነው ያለው የመስዋዕቱ ጉዳይ ሲቀርብ ሊቀ ካህናቱ ከቀረበ በኋላ እሱ አቅራቢ ነው፣ እሱ መስዋዕት ነው የሚያቀርበው። ውጤቱ ግን የሚፈጸመው የሰው ምን ላይ ነው? የሰው ምን ላይ? ህሊና ላይ። Okay፣ ኢየሱስ አቅርበዋል አቅርበዋል። ህሊናችሁ ላይ የሆነ ለውጥ ካልመጣ ጥቅም የለውም። ህሊናህ ላይ ኢየሱስ መስዋዕት አቅርቧል። የድሮን እኮ ያቀርብ ነበር፣ ግን ሰውየውን እስራኤላዊውን ግን በህሊና ህሊናውን ፍጹም ሊያደርጉት አይችሉም። አሁንም ወደ ቤቱ ሲገባ ምንድነኝ ብሎ ነው የሚገባው? እኔ እኮ ኃጢአተኛ ነኝ፣ እኔ እኮ ርኩስ ነኝ። ቅድም እኮ መስዋዕት ቀርቦልሃል። አይ እኔ ጥሩ ሰው አይደለሁም፣ የእኔ እኮ ኃጢአት ቀላል እንዳይመስል። ጻድቅ ሰው ብትለው ይደነግጣል። ማን እኔ? ኧረ አይደለሁም ይላል። እስቲ እርኩስ ሰው እጁን ያውጣ ሲባል እጁን ያወጣል። አሁን ራሱ እዚህ ውስጥ እስቲ ቅዱስ ሰው እጁን ያውጣ ብል ስንት እንደሚያወጣ አላውቅም። ማያወጡ አሉ፣ ግን በኢየሱስ ያምናሉ።
ኢየሱስ ያቀረበልን መስዋዕት ህሊናን መለወጥ ካልቻለ ወይ በደንብ አላስተማሩህም ወይ በደንብ አልተማሩም ያስተማሩ። ወንጌል ከነ ውጤቱ ወይም መስዋዕቱ ከነ ውጤቱ ህሊናን ምን ማድረግ ነው? Perfect ማድረግ ነው። ህሊናን ፍጹም ማድረግ። እሺ፣ በሕያው ቃል ያግዘን፣ አንብልኝ። በህሊና ፍጹም ሊያደርጉት አይችሉም። ቁጥር 10ን አንብልኝ። ምዕራፍ 9 ቁጥር 10 ዕብራውያን።
በዚህ አይነት የሚቀርበው መባና መስዋዕት ሁሉ የአቅራቢውን ሕሊና ንጹሕ ሊያደርገውና ውስጣዊ ሕይወቱን ፍጹም ሊያደርገው የማይችል መሆኑን ያስገነዝበናል።
እሺ፣ ይኸው እዚህ ጋር አሁን እሺ፣ this is an illustration for the present time indicating that the gifts and sacrifice being offered were not able to clear the conscience of the worshipper. የሚያመልከውን ሰውዬ conscience ኡን ምን ሊያደርገው አይችልም? Clear እኔ I am free ሊል አይችልም። መስዋዕቱ ካለቀ በኋላ እስቲ ኃጢአተኞች ተነሱ ሲባል ይነሳል። አሁን መስዋዕቱ ምን ብሏል? ቀርቧል። እስቲ እርኩሳኖች አንዴ ቆሙ ሲባል ይቆማል። መስዋዕቱ ቀርቧል አልቀረበም? ቀርቧል። Okay፣ ኢየሱስ አቅርቧል። እስቲ እርኩሳን ተነሱ ተነሱ። ከተነሳ የቀረበውን አታውቅም ማለት ህሊናህ ነው ያልተቀበለው። መስዋዕቱን እንደሆነ አብ ተቀብሎታል። አንተ ህሊናህ እምቢ አለ እንጂ ራስን እያየ ከመስዋዕቱ ይልቅ ያንተ ኃጢአት በዝቶብህ ከመስዋዕቱ ትልቅነት ይልቅ አጉል ትህትና፣ እኔ እናቴ እኔ ወራዳ ነኝ እኔ ያረባ ሚል ትህትና የሚመስል ክህደት ይዞህ እንጂ የኢየሱስን መስዋዕትነት አብ ተቀብሎ አክብሮ ረክቶ አብ ደስ ብሎታል። አንተ ህሊና እንደፈለገ ቢያስብም ማለት ነው። ስለዚህ የኢየሱስ መስዋዕትነት ውጤቱ ምን ላይ ነው ማለት ነው? አቤት ህሊና ላይ። ጸድቃቸዋል። እግዚአብሔር ተቀብሏቸዋል። ኢየሱስ እንደተቀበለው ተቀብሏቸዋል ነው። ከኢየሱስ ያነሰ፣ ከኢየሱስ ያነሰ። Okay፣ የተቀበለኝ በሉ በመስዋዕቱ ልክ ነው። ዋጋዬ መስዋዕቱን ያክላል። ከዚያ መስዋዕት ውጪ ከመስዋዕቱ ያነሰ ዋጋ የለኝም፣ መስዋዕቱን ያክላል በሉ። አዎ በእግዚአብሔር ፊት ይሄ ነው። አሁን ቀጠለና እንደዚህ ይላል። ነገር ግን ክርስቶስ ወይም የአዲሱ ኪዳን ሊቃነ ካህናት ማለት ነው ይመጣ ዘንድ ላለው መልካም ነገር ወይም ለአዲሱ ኪዳን ማለት ነው ሊቀ ካህናት ሆኖ በምትበልጠውና ይሄኛው የቅድሙ ሰውዬ ስዕሉን አምጣልኝ። Okay፣ ሰው በዚህ እያነበበ ነው ይሁን። እሺ፣ የቅድሙ ሰውዬ አሮን ሊቀ ካህናቱ የት ነው የነበረው? መሬት ላይ እስራኤል ምድር ባለ ቤተ መቅደስ ውስጥ ፍየል፣ በግ ደም እየረጨ ነው ያለው። ኢየሱስ እሳ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ወይም ለአሮናውያን ማለት ነው ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ይሄኛው ፍየል ጥጃ ይዞ ነው የሄደው፣ እውነት ነው። ስለዚህ ሰውየው ህዝቡ መልሶ ኃጢአተኛ ነኝ ቢል አይፈረድበትም። ኢየሱስ ግን አንድ ምድራዊቷ ድንኳን ውስጥ አልገባም። ሁለተኛ በሰው የተተከለች ውስጥ አይደለም ያለው፣ በራሱ ወደ ተተከለች በምትበልጠውና በምትሻለው ድንኳን በአብ ፊት የገዛ ደሙን ይዞ ገባ እንጂ የፍየሎችና የጥጆችን ደም ይዞ አልገባም። ውጤት የኮርማዎችና የፍየሎች ደም ያኛው የድሮ በረከሱትም ላይ የተረጨ የጊደር አመድ፣ ድሮ እርኩስ ሰዎች ላይ የጊደር አመድ ይረጭ ነበር። የጊደር አመድ ምናልባት ሰዎች አመዱን የሚቀባቡት ለዚህ እንዴ በዚህ ዘመን። የኮርማዎችና ፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ያን ጊዜ ከመሰዊያው ስር አመድ ብሎ ይበተንለታል ፊቱ ላይ ወይ በሱ እንግዲህ ይለቃለቅ እንደሆነ አላውቅም። ብቻ አመድ ይረጭበታል። የፍየል ደም ያስረጫል፣ የበግ ደም ያስረጫል። መሰዊያ አካባቢ እኮ የእንስሳ ደም ነው፣ በቃ ደም በደም ነው አካባቢ። ሰውየው ግን ከዛ ሲመለስ ያን ሁሉ ደም እያየ ምንድነኝ አይልም። አቤት ንጹህ ነኝ፣ ቅዱስ ነኝ፣ ፈጣሪ ተቀብሎኛል ብሎ አያስብም። ጭራሽ ቤቱ ሲገባ ከእንደገና ይታጠባል በቡትሌ ከመጸለዩ በፊት ይታጠብ። መስዋዕቱ እኮ አቅርቦ ነው የመጣው።
ይሄዳል፣ ቤቱ ሄዶ ይታጠባል፣ እጁን ጆሮውን ምኑን ይታጠባል። ከዛ ደግሞ ከእንደገና ደግሞ መከራውን ይበላል እንጂ ፈጣሪ ተቀብሎኛል ብሎ ሕሊናው ፈጽሞ አይቀበልም ነበር። የድሮ ማለት ነው። አሁን ምን ይላል? ያኛው የውጭን ሰውነት ለማንጻት የሚቀድስ ከሆነ ነውር የሌለው ሆኖ በዘላለም መንፈስ፣ በዓመት አንዴ አይደለም፣ ለዓመት አንዴ አይደለም፣ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ምናችሁን ሕሊናችሁን ያነጻው ይሆን? Okay፣ የሱ የሊቀ ካህናቱ ደም በሉ የገዛ ደሙን ይዞ ገብቷልና ውጤቱ በሉ ሕሊናዬ ላይ ነው። በእግዚአብሔር ፊት ነጽቻለሁ፣ ነውር የለብኝም፣ በኃጢአቴ አይደለሁም። ከነ ችግሬ ነውር አልባ አድርጎኛል፣ ከነ ድካሜ ተቀብሎኛል። ጸድቄያለሁ፣ ተቀድሻለሁ፣ ወርሻለሁ። በእርሱ ሆኜ ወደ አብ መግባትን አግኝቻለሁ። በእርሱ መቅረብ ልክ ቀርቤያለሁ። በእርሱ መቀመጥ ልክ ተቀምጫለሁ። በእርሱ መክበር አብ አክብሮኛል። አብ አክብሯቸዋል። አስቀድሞ ያወቃቸውን ጠራቸው፣ የጠራቸውን እነሱን አጸደቃቸው፣ ያጸደቃቸው እነሱን አስከበራቸው። አስከበራቸው ነው አከበራቸው? ማን? አብ። አብ አክብሯቸዋል? አክብሯቸዋል? ኧረ እንዴ አንዳንዶቻችሁ እኮ ቀበሌ ሄደህ መታወቂያ ለማውጣት ሰው አያከብርህም። ማን ምንድን ቁም እዛ ጋር ነው የሚል እኮ ሰው እኮ አያከብርህም። አብ አክብረዋል? አክብረዋል። በቃ አበሻ ባያከብር ምን ያመጣል? አይደለም? መጽሐፍ ምን ይላል? እሱን ዓለም አያውቀውምና እኛንም ዓለም አያውቀንም። ዓለም ያውቀናል? አያውቀንም። አረ ዓለም አይደለም አጠገብ ያለው አያውቀንም። እግዚአብሔር ካረደዋል። እውነት ኡፍ። ምዕራፍ 10 በዚህኛው ላንብላችሁ ቅድም ያነበብኩት። እንደዚህማ ባይሆን የሚያመልኩት ወይም እስራኤላውያን አንድ ጊዜ የምትለዋን ቃል ፈልግ። በዓመት ስንቴ ነው ያን የሚገባው? አንድ ጊዜ። አንድ ጊዜ መሆን የተፈለገበት ምክንያት ኢየሱስ አንድ ጊዜ ለዘላለም የእኛን ጣጣ መጨረስ ስለተፈለገ ነው። የኢየሱስ ሊቀ ክህነት እቺን አንድ ጊዜ ነስተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብ በተው አልነበረምን? ጭራሽ ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ከዚያስ ቁጥር 5 ስለዚህ ወደ ዓለም ሲገባ ኢየሱስ ወደ ዓለም ሲመጣ እንዲህ አለ፣ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። አሁን ጌታ ኢየሱስ ትንሣኤም በለው ልደቱ ወደዚህ ዓለም ሲገባ ኢየሱስ እንደዚህ አለ፣ መባና መስዋዕትን አልወደድክም። ያ ሁሉ የድሮ ሊቀ ካህናትና ካህናት የሚያቀርቡት አምስት አይነት መስዋዕት፣ ቁርባን፣ የእህል ቁርባን፣ የሚቃጠል ቁርባን፣ ደሙ፣ የርግቡ፣ የዋኖሱ፣ የፍየሉ የሚረጨው መተጣጠቡ፣ ያ ሁሉ ነገር አንተ አልፈለክ፣ አላረካህም፣ አልወደድክም። ስለዚህ ስጋን አዘጋጀህልኝ። ቃል ምን ሆነ? አሁን ስጋ ሆነ። እኔ አሁን እውቀት እንዳስሸምቱ እውቀቱ መንፈስ ሆኖ ሕይወት ይሁናችሁ እንድትጠቀሙበት። ለመራቀቅ አይሆንላችሁ፣ ለመርቀቅ ይሁንላችሁ። በሙሉ የሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ እንደተጻፈ ይሁ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ኢየሱስ የሚለውን ስሙ። አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ። Okay፣ አብ የድሮቹን መስዋዕቶች ምን አላለ? አልወደደም። አሁን ኢየሱስ ምን አለ? አብ ሆይ አሁን ፈቃድህን ላደርግልህ መጥቻለሁ። Okay፣ ምንድነው የአብ ፈቃድ በዚህኛው ቦታ? ቅድም ምን ብሏል? ከቁጥር 4 ላይ የፍየሎችና የበጎች ደም ኃጢአትን እንዲያስወግድ የማይቻል። Okay፣ ስለዚህ አብ አልወደደውም ሲል አብ ምንድነው የፈለገው? ስሙኝ፣ የቀደመውን መስዋዕት አነሳ አይደለም? ቁጥር 4 ላይ የሚቃጠል መስዋዕት ሌላውም ነገሩ ሁሉ አልወደድክም። ለምን?
ወደ ላይ ከፍ ብሎ ምን አለ? የፍየሎችና የኮርማዎች ደም ኃጢአትን ሊያስወግድ የማይችል ነው አይደል? ኃጢአትን ምን ሊያደርግ አንዴ ለዘላለም ማስወገድ ማለት ተመልሶ እንዳይመጣ ማድረግ ሊያስወግድ የማይቻል ነውና ስለዚህ አልወደድከውም። አብ ለምንድን ነው የድሮቹን መስዋዕት ያልወደደው? የህዝቡን ኃጢአት ወይም የአማኙን ኃጢአት አንዴ ለዘላለም አስወግዶ ሰውየውን በእድሜ ዘመኑ መሬት ላይ ሲኖር እኔ እኮ ቅዱስ ነኝ፣ ጻድቅ ነኝ፣ ድኛለሁ ብሎ እንዲህ ሊኖር ስላላስቻለ አብ አልወደዳቸውም። ኢየሱስ መጣና አብ ሆይ አሁን ግን እኔ ፈቃድህን ላደርግ መጥቻለሁ ሲል የአብ ፈቃድ ምንድነች ማለት ነው? አንዴ በሚቀርብ መስዋዕት የሚያምንበትን ሰው ኃጢአት አንዴ ለዘላለም ማስወገድና ሰውየው በእድሜ ዘመኑ ሁሉ ምንድነኝ ብሎ እንዲኖር፣ አቤት በህሊናው ምንድነኝ? ፍጹም I'm perfect። አንተ ቅድም ከሰው ጋር ስጣላ ምላስን ያስቻለሁ but I'm perfect። በምን? በመስዋዕቱ ምክንያት፣ በመስዋዕቱ ምክንያት። ይሄ ነው። በነገራችን ላይ ይህን ማመልከቻ ማቅረብ ያለበት አብ ነው፣ እኛ ነን። አቤት ሰው ምንም ሲኦል ምንም ስለማይመስለው እንጂ ሰው ማን ነበር ማቅረብ ያለበት? እግዚአብሔር ሆይ ብሎ እስራኤል እንኳን ቢያንስ በየዓመቱ ማቅረበን እኔ ቤቴ ስገባ ንጹህ ነኝ አልልም፣ ቅዱስ ነኝ አልልም። ቤትም ገብቼ ለቅሶ ነው፣ እግዚኦታ ነው፣ ማረን ነው። እኔ 12 እላለሁ፣ ሚስቴ 42 ትላለች እና ምንድን ነው ብሎ ማቅረብ። ሰው ግን በቃ በዓመት አንዴ ይመጣና መገናኛው ድንኳን እግሩን አጣጥፎ ቁጭ ብሎ ያለቅሳል። አሁንም በዓመት አንዴ መጥቶ ቁጭ ይላል። እግዚአብሔር ይሄ ነገር solution የለውም እንዴ አንዴ ለዘላለም ብሎ የጠየቀ የለም። ስለዚህ ሰው ባይጠይቅም እኔ እኮ አብ ነው የሚገርመኝ፣ አብ እኮ ነው የሚገርመኝ። ተበዳይ እሱ ነው፣ ኃጢአተኛ እኛ ነው። ግን ሁሌ አንዴ ለዘላለም ሊወገድልን ስላልቻለ ቅር ያለው ማን ነው? ቅር ያለው ማን ነው? አብ። ያልወደደው ማን ነው? አብ ነው። ያልወደደው አብ ነው። ልጁ መጥቶ ምን አለ? አባት ሆይ እኔ ፈቃድህን ነው የእነሱን ጥያቄያቸውን ልመልስ ነው ፈቃድህን። ሰውማ ዘና ብሎ እየኖረ ነው። ሰው ዘና ብሎ እየኖረ እንዴት ነው እየኖርክ ነው? ወዴት ነው? እሱ ያውቃል። ገሃነም እኮ አለ፣ ምን ማን ያመልጣል ከሱ ብለህ ነው ብሎ እየኖረ እኮ ነው። ማን ይህንን አልወደደም? አብ አልወደደም። ስለዚህ ፈቃዱን ሊያደርግ መጣ። ፈቃዱ ምንድን ነው? የአብ አንዴ በሚቀርብ መስዋዕት የሚያምንበትን ሰው ኃጢአት ለዘላለም ማስወገድ። ከዚያ ሰውየው ውጤት ሰውየው በዘመኑ ሙሉ በህሊናው ከፍርድ አንጻር ምንድነኝ ብሎ መኖር፣ ነፃ ሰው ነኝ፣ I'm free ብሎ እንዲኖር። ያለዚያ አዲስ ኪዳን አይደለም፣ ወንጌል አይደለም። አለዚያ የደም መስዋዕት ሚስጥር አልገባንም። አለበለዚያ ማለት ነው። ይህን ይሆናል። ቁጥር 10 ላይ ውጤቱ ተጽፏል። በዚህም ፈቃድ በአብ ፍላጎት መሰረት ማለት ነው። በአብ ፍላጎት ወይም በዚህ ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ በዓመት አንዴ ነው ያኛው የሚገባው በየዓመቱ። ይሄኛው ግን አንድ ጊዜ ለመቼ ፈጽሞ በማቅረብ ምን ብለናል? ተቀድሰናል። ስንት ጊዜ? አንድ ጊዜ። ውጤት ምን ይሁን? ቁጥር 14 አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። የመቼ ፍጹማን? ግን በቀን በቀን ህይወታቸው ከፍታና ዝቅታ አለ። አንዴ ከፍ ይላሉ፣ አንዴ ይወርዳሉ። አንዴ መንፈሳዊ ህይወታቸው ይሞቃል፣ አንዴ ይበርዳል። አንዴ ጥቅስ ይመጣላቸዋል፣ አንዴ ጥቅስ ይጠፋባቸዋል። አይደለ እንዴ? አንድ ሰሞን እንደው ካላገለገልኩ ይላሉ፣ አንድ ሰሞን ደግሞ ካልተገላገልኩ ይላሉ። እውነት እውነት ውሸት? እውነት ውሸት? እውነት ነው። ትላንትና ይሄ ቤት የሚሰራልን ልጅ አለና አንድ church ያገለግላል፣ አገልጋይ ነው እና ይጠይቀኝ ነበር። ዴቭ እንደው ጥያቄ፣ እኔ አሁን church አገልጋይ ነኝ፣ በጣም ማገልገል ነው ፈልገው በቃ እና ከዛ የተነሳ እኔ በቃ ይሄ የስጋ ነገር አለ አይደለ? በቃ በህይወት ፈተና አለ ምናምን፣ እኔ በቃ ሚስቴም አለች ልጆቼም አሉና እኔ የምፈልገው ይኸውልህ መሰለህ በቃ ምን ማገልገል በቃ እና ይሄ ደግሞ እንትን ስትል በስራም ጸብ አለ። እንዴት ነው ከዚህ ነፃ መውጣው አለ። ነፃ አትወጣም አልኩ። የምትመክረው እንደ ነፃ አትወጣም፣ እንዲሁ እንደሆንክ ነው የምታገለግለው። እሱ የፈለገው ምንድን ነው?
በስራ ቦታ እንግዲህ ግንበኛ ነው። በስራ ቦታ ጭቅጭቅ አለ። ያላመነ ይመጣል። ምን ይላል? ይሄን እንዲህ አድርገው፣ ይሄን አንሻፈፍከው፣ መሰዳደብ አለ። ሲሚንቶ አነሰ፣ ጨው እንትን ጨመረ ብሎ መጨቃጨቅ ሁሉ አለ። እሱ ያ ባይኖር ምንም ያለ ጭቅጭቅ ቤቱን ሰርቶ ወይም ገንብቶ church ሄዶ አሜን ነው አሜን ሃሌሉያ ማለት ነው የሚፈልገው። ሚስቱም ቤት ሲሄድ በቃ እየጸለየች ሁልጊዜ ስለ እግዚአብሔር ቃል ብቻ ብታወራ፣ ስለ ሽሮ በርበሬ ባታወራ፣ እንደዚህ በቃ እንዲሆኑ ማገልገል እንዲሆን ራሱ ካገለገልክ አትጠቅመንም። ለምን ታስጨንቀናል? እንዴት ስለ ሽሮ በርበሬ ታወራላችሁ ትለናል። ደግሞ እንበላለን፣ የግድ ማውራታችን አይቀርም። ገባ? ምርጥ አገልጋይ የምትሆነው በመከራ ሁሉ ስትፈተን፣ ሰዎች በሚያልፉበት ስታልፍ ነው። የምትራራው በእነሱ ፈተና ስትፈተን። አለበለዚያ በድካማቸው ልትራራ አትችልም። ፈተናው ባይጥልህ፣ ፈተናው ባይረግጥህ እንኳን ፈተናው በህይወት ውስጥ ማለፍ አለበት። ያለዚያ ምን ብለህ ትመክራለህ? ራሱ አይዞህ አይዞህ ማለት ብቻ ጥቅም የለው። ገብቷችኋል? ጥቅም የለው። ሐዘን ቤት ሄደህ ያዘኑትን አይዟችሁ በርቱ የምትለው ሐዘን ቤት ውስጥ ሲያልፍ አንተንም ሰዎች አንድ ሰሞን በርታ አይዞ ሲሉ አቅቶ ነበር። ያን ጊዜ ነው እነሱ እንዴት እንዳቃታቸው የሚገባ። ያለዚያ ትሳደባለህ። ምንድነው ማልቀስ? ምን ትላለህ? አንተ ላይ አልደረሰማ። አይ በሰው ነገር ውስጥ ማለፍ፣ በተፈተኑበት መፈተን ምናምን ምናምን እሱ ለሰው በደካማ ጎኑ እንድትገባለት ይረዳል። አለዚያ ግብዝ ነው የምትሆነው። እና ነገርኩት፣ እንዲቹ እንደሆንክ ነው የምታገለግል። አሁን አልኩት እዚህ እየገነባ እያለ አብሮ ከሚሰራው ጋር ልትጨቃጨቅ ትችላለህ። መጨቃጨቅ አባት ነው። ከዛ ተጨቃጭቀ ስትጨርስ ደግሞ church ሄደህ ማገልገል ነው። ፕሮግራም ላይ ሄደህ ማገልገል ነው። እዚህ ጋር ለመቆም ለማገልገል ምናምን ተጨማሪ አንዳንድ ነገሮች practical life ውስጥ ተጨማሪ ነገሮች ቢኖሩም የመጀመሪያው መስፈርት በክርስቶስ መስዋዕትነት ሕሊናህ ንጹህ መሆኑ። ሕሊናዬ ንጹህ ካልሆነ እኔ በእግዚአብሔር ፊት የኔ ጣጣ አልቋል፣ ጸድቄአለሁ። ሕሊና አንድ ጊዜ ባቀረበው መስዋዕት ለዘላለም ተቀድሻለሁ። መቀደስ ብቻ አይደለም። ቁጥር 14 ለዘላለም አንዴ ባቀረበው መስዋዕት ለዘላለም በእግዚአብሔር ፊት ምን ሆኛለሁ? ፍጹም ሰው ሆኛለሁ ብዬ ማላምን ከሆነ ለማስተማሩም ወኔው የለህም። ለማስተማሩ። ቀጥሎ ቁጥር 18 ምን ይላል? እንግዲህ የእነዚህ መስዋዕት የእነዚህ ስርየት ባለበት ዘንድ የኔና ያንተ ማለት ነው። ይሄ መስዋዕት አንዴ ለዘላለም ቀርቦ ስርየት ከተገኘ የእነዚህ ስርየት ወይም የአማኞች ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት መስዋዕት ማቅረብ የለም የለም። አሁን ምዕራፍ 8 ምንድን ታውቃላችሁ? በሰማያት በግርማው ቀኝ የተቀመጠ ታላቅ ሊቀ ካህናት ኢየሱስ አለን ይላል። አሁን በደምብ ስሙ። ሊቀ ካህናት አለን በእግዚአብሔር ቀኝ የቆመ የተቀመጠ ሊቀ ካህናት አለን ይልና እርሱም የመቅደሲቱ አገልጋይ ነው። በዚያ የኛ አገልጋይ ነው። አሁን ጥያቄ አለኝ። በእግዚአብሔር ፊት በእግዚአብሔር ቀኝ ምን የሆነ ነው የሚለው? የተቀመጠ ሊቀ ካህናት። ምን ያለ ሊቀ ካህናት። ቀጥሎስ እርሱም በዚያች ውስጥ አገልጋይ ነው ይላል። ምን ያለ አገልጋይ? ምን ያለ አገልጋይ? የቆመ የተቀመጠ። ቆይ እንዴት ነው የሚሆነው ይሄ ነገር? ጳውሎስ በጥንቃቄ ነው። የተቀመጠ ሊቀ ካህናት አለን፣ እርሱም በዚያ የኛ የደካማ ክርስቲያኖች አገልጋይ ነው። Okay፣ ተቀመጠ የሚለው ምንድን ነው? ቅድም አንድን መስዋዕት ለዘላለም አቅርቦ ለምን የሚሆን ለኃጢአት ስርየት የሚሆን መስዋዕት አቅርቦ ምን ብሏል? ተቀምጧል። Okay፣ ስለዚህ ሊቀ ካህናቱ በሰማይ ከኃጢአት ስርየት አንጻር ከዚህ በኋላ ምንም አገልግሎት አይሰጥም፣ አያገለግልም። በሳትክ ቁጥር የኃጢአት ስርየት የሚባል የለም። ለኃጢአት ስርየት አንድን መስዋዕት ለዘላለም አቅርቦ ከአብ ጋር ያለህን ጉዳይ ጨርሶ ምን ብሏል? ተቀምጧል። ታዲያ አገልጋይ ነው በዛ ይላል። ለኃጢአቴ ስርየት ነው እንዳትል ከዚህ በኋላ ለኃጢአት ስርየት የሚቀርብ የለም ይላል። ታዲያ ደግሞ አገልጋይ ነው ይላል። ታዲያ ምንድነው service የሚሰጠኝ? የኃጢአት ስርየት አልቋል እና በሕይወት ውስጥ ግን እየደከምክ ነው። አሁን እየሳትክ ነው። በስራ ቦታ፣ በትምህርት ቦታ፣ በቤት፣ በግል ሕይወት የምትስትበት ነገር አለ እና ወደ እሱ ትጠጋለህ። ምን ኃጢአትን ልታስተሰርይ? No, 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 no። እስቲ እኔ ክርስቲያን ነኝ በሉ።
ክርስቲያን ነኝ በሉ። አንተ ቡዲስት እኮ አይደለም፣ ሂንዱ እኮ አይደለም፣ ክርስቲያን እኮ አይሁድ እኮ አይደለም። ከኃጢአት ስርየት አንጻር ሊቀ ካህን ወይም ንስሐ አባትህ ምንም አገልግሎት አይሰጥም። እርሱ በእግዚአብሔር ቀኝ የተቀመጠ፣ ምዕራፍ 8 ቁጥር 1 ናውጣው። ምዕራፍ 8 ጳውሎስ ምን አለ? የዛን ጊዜ ለነበሩት አይሁድ ክርስቲያኖች፣ ክርስቲያንም ከሆኑ በኋላ እንደ አይሁድ የኃጢአት ማስተስሪያ በየጊዜው ሕሊናቸው ውስጥ ሲጫወትባቸው እንዲህ አለ፣ እረረረረ እንዲህ አለ። ይኸውላችሁ የሚገርማቸው አሁን ይሄ የምናነበውን በዛን ዘመን ሐዋርያት ለአዲሷ ቤተ ክርስቲያን ለአዲሶቹ አማኞች የሚያስተምሩት ዋናው ትምህርት ይሄ ነው። ለምንድን ነው ዋና ትምህርት የሆነበት ሲባል ከሌሎች ሃይማኖቶች ይሄ እምነት ስለሚለይ የሚለይበት አንዱ ቁም ነገር ነው። እንደዚህ ይላል፣ ከተናገርነውም ዋና ነገሩ ይህ ነው ከምናስተምራችሁ ትምህርቶች። ያለበለዚያ ክርስቲያን ነህ ግን አትለይም። ከዚህ አንጻር ክርስቲያን ትሆንና ከዚህ አንጻር ግን ሙስሊም ትሆናለህ፣ ካቶሊክ ትሆናለህ፣ ሂንዱ ትሆናለህ። ግን ሃይማኖት ክርስቲያን፣ የት church ነህ? እንትን church። እሱ እንዳለ ይሆንና ህሊና ጋር ግን ችግር ይፈጠራል። ከተናገርነው ዋና ነገሩ ነው። ምን? በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ንጉሥ ነው ሊቀ ካህናት። ሊቀ ካህናት ባጭሩ ንስሐ አባት አለ። በተቀመጠ ምን ያለ ምን ያለ የተቀመጠ እንዲህ ያለ ሊቀ ካህናት አለን። የተቀመጠ ተቀምጧል። እሺ ቀጥሎስ ምን ይላል? ቀጥል። ተቀምጧል። የተቀመጠ እርሱም የመቅደስና የእውነተኛይቱ ድንኳን ምንድን ነው? አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። በዚያች ድንኳን እሱ ምንድን ነው? አገልጋይ ነው። በእግዚአብሔር ቀኝ ምን የሆነ የተቀመጠ አገልጋይ። የተቀመጠው ምን ሆኖ ነው? ምዕራፍ 10 ቅድም ምዕራፍ 10 አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። ሊቀ ካህናታችን በአብ ቀኝ የተቀመጠው በየቀኑ በደከምክ ቁጥር ኃጢአትን ሊያስተሰርይልህ አይደለም፣ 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 100 ጊዜ አይደለም። የአማኝ ኃጢአት የባለፈው የዛሬውና የሚመጣው፣ ያለፈው ኃጢአቱ፣ የዛሬው መተላለፉ፣ የነገው ኃጢአቱ አንድ ጊዜ ለዘለዓለም ተወግዷል፣ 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 ተሰርዋል። ለስርየት ከዚህ በኋላ የሚቀርብ ነገር የለም፣ የሚቀርብ ነገር የለም። እኔ ዕዳዬን እየጨረስኩ ነው፣ እጄን እየታጠብኩ ነው። ወንጌል አይሸቀጥም፣ የመስቀሉ ስራ አይቀጣጥንም። አማኝ በሚስት ሰዓት የኃጢአት ስርየት አይቀበልም። የዚህ የሳተውን ኃጢአቱን ስርየት ከተቀበለ 2000 ዓመት ነው። ኢየሱስ የተቀመጠበት ምክንያት ስርየት ሊሰጥ አይደለም። ስትደክም፣ በኃጢአት ስትወድቅ፣ ስትተላለፍ ወደ ሊቀ ካህናት ትመጣለህ። ተሰርዮልሃል። ታዲያ ምንድን ነው ከዛ ከተያዝክበት ነገር የሚያወጣ? አቅም ብቻ፣ አቅም ብቻ። እሱ ምን ይባላል? ምህረትና ጸጋ ለመቀበል። መጽሐፍ ምን ይላል? ዕብራውያን ምዕራፍ 4 ላይ እንደተጻፈ በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ አለን። እንግዲህ በሚያስፈልገን ጊዜ ሁሉ፣ አየህ፣ ዛልክ፣ አፍ ሳተ፣ ጆሮ ሳተ፣ ተናግሮ አናጋሪ አለ፣ ጎረቤት አለ፣ ቤተሰብ ውስጥ ክፉ ሰው አለ፣ እረ ስንት ነገር አለ። አሽቆለቆል፣ ከአንተ የማይጠበቅ ነገር ውስጥ ገባ። ከዛስ በኋላ ትመጣለህ። ማን ጋር? ሊቀ ካህናት ጋር። ኃጢአትን ልታስተሰሪ ልታስተሰሪ። እረ ነውር ነው። እረ ክርስቲያን ነን። እረ በወንጌል እናምናለን። እረ ነውር ነው። ምስጉን ነው የባለፈው ኃጢአቱ የተሰረየለት፣ የዛሬው የተከደነለት፣ የነገው ማይቆጠርለት ተብሎ እንደተጻፈ ምስጉን ነው የተባልነው እኛን ነው። ስለዚህ ምንድን ነው? ሊቀ ካህኑ ጋር እመጣለሁ። ምን ይላል? እንግዲህ በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድንቀበል፣ በዚህኛው ላንብላችሁ። እንግዲህ ምሕረትን እንድንቀበል፣ ስርየት ነው ምህረት። በደንብ ለዩልኝ። ለሰው ስርየትና ምህረት ይገናኙበታል። ስርየት ከእግዚአብሔር አብ አንጻር ከፍርድ አንዴ ለዘላለም ማምለጥ ነው። ምህረት በየቀኑ የእግዚአብሔርን አቅም በመቀበል ከተያዝክበት አቅም ካሳነሰ ነገር ነፃ የሚያወጣ የእግዚአብሔር ጸጋ ነው። ምህረትና ጸጋ። እንግዲህ ምህረትን እንድንቀበል በእናታችሁ በቴሌቪዥን እስክትሰበኩ እንዳትጠብቁ። አንድ ሁለተኛ፣ ፈረንጅ መጥቶ እስኪነግርህ አትጠብቅ።
ባታከብሩኝም አትናቁኝ። እና ስሙ እንግዲህ ምህረትን እንድንቀበል በሚያስፈልገን ለመሰላችሁ እንደዛ የምደፍረው ከቃሉ ጋር ስትሆን እግዚአብሔር ካንተ ጋር ነው የሚሆነው። እግዚአብሔር ቃሉን ሰው እንዲሰማለት ይፈልጋል። ሃይማኖት ለብዙ ዓመት ሸፋፍኖ ከዳርኖ በሃይማኖታዊ ነገር ውስጥ ምናምን እንትን ያለው እግዚአብሔር መቼ ነው ቃሌ እንደተጻፈው የሚወራው ብሎ ሲናፍቅ ስታወራለት ካንተ ጋር ይሆናል። ያው አንድ ሰው አገኘው ሚያወራ ሚያወራ፣ ከዛ በኋላ ተረባረብ፣ አትነቀንቀኝም። ብቻ ሁልጊዜ ከጀርባህ ሌላ አካል ይኖር። ብቻ ሁልጊዜ ከጀርባህ ሰማይ ይኖር። ከሰማይ ጋር ለመኖር ቀላሉ ዘዴ ምን ታውቃለህ? ቀላሉ ዘዴ ሰማይ የሚያወራውን ማውራት እንዳለ እንዳለ ማውረድ። ሰማይ የሚያወራውን የሚያወራለት ስላጣ ልክ ስታወራለት ካንተ ኋላ ይሆናል። ያን ጊዜ ደግሞ ዓለም ሁሉ በፊት ይቆማል። Against ነው። ችግሩ የለውም። እንዲደንቀሩ ሰማይ ከኋላ ካለ አትፍራቸው፣ ማንንም አትፍራ። ቀን በቆጠረ ቁጥር እያፈረ የሚመጣው እሱ ነው። አንተ ብርሃን እየወጣ ይመጣል። እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ ደከምኩ፣ ዛልኩ፣ ዜሮ ገባሁ፣ አቃተኝ፣ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ምን ስላለን? ታላቅ ሊቀ ካህናት ኢየሱስ። ስደክም እንደማደርገው ቀርባለሁ። ንስሐ አባቴ ጋር እመጣለሁ። ንስሐ አባቴ ጋር ምን ልቀበል? ሁለት ነገር። ምን? እንግዲህ ምህረትን እንድቀበል። ምህረት ምንድን ነው? ምህረት እግዚአብሔር ከጌታ ዘንድ ምህረት ሲሰጠኝ ምን ሆናለሁ? ለምሳሌ ገደል ገባሁኝ፣ ጌታ ሆይ ማረኝ ስል ምንድን የሚል ምሬዋለሁ። እዛው ገደል ውስጥ ሆኜ ማለት ምሬዋለሁ ነው። ምህረት ታዲያ ምንድን ነው? ገደል ለገባ ሰው ማረኝ ስለው ምን ያደርጋል? ያወጣል። ምህረት ከማትወጣበት ነገር ካቃተ ነገር የሚያወጣ የእግዚአብሔር አቅም ነው። ብዙ ጊዜ ባወራው ምሳሌ አለ። ሆስፒታል ሰው ድሮ የሚሮጠው የሚበላው የሚጠጣው አንድ ጎረምሳ ታሞተኛ፣ መብላት አቃተው፣ መጠጣት አቃተኝ። ይሄ አሁን ኃጢአት ነው በሽታ አቃተው አይደል? ገብታችሁ ምን ትሉታላችሁ አለን ለአዳዲስ ፊቶች ምንድን ትሉት? እግዚአብሔር ያስተስርይልህ። እንዴ ስርየት ከኃጢአት ጋር ነው። ምህረት ከኃጢአት ጋር ብቻ አይደለም። ምህረት በሁሉ አሁን ማገለግላችሁ በስርየት ነው በምህረት ነው? ኧረ በምህረት ነው። ስርየቴ ከአብ ጋር ነው የሚያገናኘኝ፣ ካንተ ጋር አይደለም። ስርየቴ ከአብ ጋር አስታርቆኛል። ምህረት ካንተ ጋር ነው የሚያገናኘኝ። ከአብ ጋር ያለ ስርየት መገናኘት አይቻልም። እሱ ደግሞ በለቅሶ አይመጣም፣ በእንባ አይመጣም። ደም ሳይፈስ ስርየት የለም ተብሎ ተጽፏል። ስለዚህ ደም ፈሷል፣ ስርየት ሆኗል። አሁን ምህረት ነው። ምህረት ለምንድን የሚያስፈልገኝ? ምህረት ማለት የእግዚአብሔር አቅም ነው። ከማልችለው ነገር ወደምችልበት መምጣት። ታሜ ብተኛ በኢየሱስ ስም በእኔ አልመስልም። አበበ ታሞ ቢተኛ አበበን ምን እንለዋለን? እንጂ ሰስኔ መታሁት። Okay አበበ ቢተኛ ታሞ ምን እንላለን? እግዚአብሔር ይማርህ ምሕረቱን ያውርድልህ እንላለን። ምሕረቱን ያውርድልህ የምንለው ታሞ ስለተኛ ነው። ታሞ መተኛቱን ያወቅነው ድሮ ማድረግ የሚችለውን አያደርግም። ድሮ ይሮጥ ነበር፣ አሁን አይሮጥም። ድሮ ይበላ ነበረ፣ አሁን አቅቶታል። ሰው እኮ ሲታመም ይሄን ነው የሚሆነው። ከዛ ምሕረቱን ይላክልህ ስንል አቤ የእግዚአብሔር ምሕረትን ሲያገኝ ምንድን ነው የሚያገኘው? የኃጢአት ስርየት ነው ወይስ ማድረግ ወደሚችልበት አቅም ይመጣል። አቅም ከዛስ መብላት ይጀምራል። አሁን ተሰረየለት ወይስ ምህረት ተቀበለ? ለዩልኝ። ምህረት በነገራችን ላይ ለኃጢአት ብቻ የሚጻፍ ሳይሆን ኃጢአት ላልሰራም ምንም ላልሳተም ሰው ምን ያስፈልጋል? ምህረት ያስፈልጋል። መጽሐፍ ምን ይላል? ምህረት ከህይወት ይሻላል። ምህረት ከመኖር ዝም ብሎ ይሻላል። ለምሳሌ ማገልገል የቻልኩት በምህረት ነው። መስማት ችላችኋል? ምህረት ስለበዛላችሁ ምህረት ነው እሱ። ምህረት ምንድነው? የማንችለውን ነገር እንድንችል የሚያደርግ የእግዚአብሔር እርዳታ አቅም ማለት ነው እንጂ የኃጢአት ስርየት ማለት አይደለም። የኃጢአት ስርየት በአዲሱ ሊቀ ካህን አንዴ ለመቼ ቀርቧል? አንዴ ለዘላለም ቀርቧል። በሰላም ወደ ቤት ሂዱ። Peace።